መጽሐፍ ቅዱስ ሰው ማን እንደሆነ ምን እንደሆነ በግልጥ የሚናገር መጽሐፍ ነው። በቆሮንቶስ መጽሐፍ ላይ ስለ ጌታ ኢየሱስ ሲናገር እንደዚህ ይላል፣ ጌታ መንፈስ ነው ይላል። የጌታ መንፈስ መሆን ቁርጥ ባለ አማርኛ እንድታቅ ተነግረዋል። መጽሐፍ ቅዱሳችን ውስጥ በዘመናት ውስጥ እንድናቀው የሚገባውን እውቀት መጽሐፍ ቅዱስ ያለምንም ፍርሃት እየነገረን ነው የኖረው፣ ወደፊትም ይነግረናል። ልናቅ የሚገባንም በጠቅላላ መጽሐፍ ቅዱሳችን አንድም compromisation በሌለበት ሁኔታ ይነግረናል። ይህ የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ለየትኛውም የሰው ማንነት ትምህርት መነሻ የሆነ ጥቅስ ነው። እግዚአብሔር ሰውን በመልኩ ፈጠረው፣ ወንድና ሴት አርጎ ፈጠራቸው ማለት ሰው ምን የሚባል አንድ ነገር ሳይሆን ማን የሚባል ማንነት ያለው ፍጥረት ሆነ ማለት ነው። እግዚአብሔር ሰውን በመልኩ በምሳሌው ፈጠረው ማለት እግዚአብሔር ምን የሚባል ሳይሆን ማን የሚባል አምላክ። ምን ለግዑዝ ነው፣ ለዕቃ ነው። እግዚአብሔር ምን አይባልም፣ ማን እንጂ። ምን የሚባል አንድ ነገር አይደለም፣ አንድ ግዑዝ አይደለም። ማን የሚባል፣ ማን በሚለው ቃል ውስጥ እኔ የሚል ማንነት ያለው፣ ፍቃድ ያለው፣ ስሜት ያለው፣ እውቀት ያለው፣ ራሱን የሚገዛ፣ ራሱን የሚያስተምር፣ በፍቃዱ ራሱን ለሌሎች አሳልፎ የሚሰጥና ከሌሎች ጋር በፍቅር ህብረት መመስረት የሚችል ማንነት ያለው ማለት ነው። ስለዚህ እግዚአብሔር በጣም የሚደንቃችሁ ነገር ልንገራችሁ። ሰውን በመልኩ እንደ ምሳሌው ፈጠረ ሲባል እግዚአብሔር ከፈጠራቸው ፍጥረታቶች ሁሉ ፈጣሪውን የሚያውቅ ፍጡር ሰው ብቻ ነው። ለምሳሌ አንበሳን ፈጥሮታል፣ ዝሆንን ፈጥሮታል፣ ጎሽን ፈጥሮታል፣ ኪሊማንጃሮን ፈጥሮታል፣ Pacific Ocean ን ፈጥሮታል። Universe በጠቅላላ ተፈጥሯል። ከነዚህ ሁሉ እጅግ በጣም ድንቅና ውስብስብ ፍጥረታቶች መካከል ፈጣሪውን የሚያውቅ ፍጡር ሰው ብቻ ነው። ስለዚህ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረ ሲባል ፈጣሪውን ሊያውቅና ለፈጣሪው የእምነት መልስ ሊመልስ የሚችል response ያለው ማንነት ያለው ምን የማይባል ማን የሚባል ራሱን ማስተማር የሚችል። ለምሳሌ አንበሳ ራሱን ማስተማር አይችልም። ሌላ ፍጥረት ራሱን ማስተማር አይችልም። ሰው ግን ራሱን ማስተማር የሚችል እውቀት ያለው፣ ስሜት ያለው፣ ምላሽ መስጠት የሚችል ማንነት ነው የፈጠረው። ሰውን ክቡር የሚያደርገው መሰረታዊው ምክንያት የእግዚአብሔርን ሕይወትና ፍቅር እንዲካፈል ተደርጎ መፈጠሩ ነው። ሰው ማን ነው ለሚለው ትምህርት መሰረታዊ የአመለካከት ልዩነት ከሚፈጥረው ነገር መካከል ለመልክና ለምሳሌ የሚሰጠው ትርጉም ነው። በመልኩና በምሳሌው ፈጠረ ሲል መጽሐፍ ቅዱስ being spiritual መንፈሳዊ ወይም መንፈስ። አንዳንድ ሰዎች ሲናገሩ እግዚአብሔር በመልኩና በምሳሌው ሰውን ፈጠረ፣ እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው ብለው እግዚአብሔር መንፈስ ስለሆነ የፈጠረው የሚመስለው እግዚአብሔርን የሚመስለው part spirit የሆነው ያንተ ማንነት ነው። ስለዚህ ሰው ማለት መንፈስ የሆነው ያንተ ማንነት ነው ብለው የሚያስተምሩ ሰዎች አሉ። መጽሐፍ ቅዱስ በራሱ በመጽሐፍ ቅዱስ ስለሚብራራ ትምህርቱም መጽሐፍ ቅዱስ መምህሩም መጽሐፍ ቅዱስ ስለሆነ ምሳሌና መልክ ምን ማለት እንደሆነ ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈላቸው መልእክት በኤፌሶን መጽሐፍ ምዕራፍ 4 ቁጥር 20 ጀምሮ የዚህን አንደኛውን መልስ እናገኛለን። እናንተ ግን ክርስቶስን እንደዚህ አልተማራችሁምና በእርግጥ ሰምታችሁታልና ፊተኛው ኑሯችሁን እያሰባችሁ አሮጌው ሰው ይወገድ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ምን አድርጉት? የእግዚአብሔር ምሳሌ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና ነው። እኛ originally የተቀዳንበት አዳም ሕይወትን የተቀበለው ከሁለተኛው አዳም ነው። ሁለተኛው አዳም ማለት Christ ነው። ለኢየሱስ ኢየሱስ የሆነው ሕይወት ተቀብሎ አይደለም፣ እሱ ራሱ ሕይወት ነው። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 24 መልክ የሚለው እንደ እግዚአብሔር ጽድቅና ቅድስና በእግዚአብሔር ጽድቅና ቅድስና ምሳሌ የተፈጠረውን። ስለዚህ የእግዚአብሔር መልኩ የእግዚአብሔር ቅድስና ነው። የእግዚአብሔር መልኩ የእግዚአብሔር ጽድቅ ነው። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 መልኩ የሚለው ባህሪውን እንጂ being spirit ወይም being spiritual መንፈስ መሆንን ወይም ግዑዝ መሆንን ወይም knowledge፣ emotion መሆንን ሳይሆን የሚናገረው ባህሪን ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው ሁለተኛው መልእክት ሶስተኛው ምዕራፍ 18ኛው ቁጥር ላይ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ። አሁን አንድ መልክ አለ። ያ የሚባል መልክ በመጋረጃ በማይከደን ፊት። Look፣ አሁን እዚህ ጋር የጌታን ክብር የምናብለጨልጨው ቫዝሊን ተቀብተን አይደለም። የምናብለጨልጨው ክብር ነው። የጌታን ክብር ነው እንደ መስታወት የሚብለጨለጨው መንፈስ ከሚሆን ጌታ እንደሚደረግ። አሁን የምናብለጨልጨው የሚብለጨለጭና የምናብለጨልጨውን የሚመስል መልክ ያለው መንፈስ የሆነ ጌታ አለ። የምናብለጨልጨው ክብር ነው። መልኩን እንመስል ዘንድ፣ መልኩን እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ ሲናገር መልኩን እንመስል ዘንድ ከክብር እላያችን ላይ የምናብለጨልጨው ክብሩ ነው። Because የሱ መልክ የሱ ክብር ነው። በዚህ የቆሮንቶስ መጽሐፍ አውድ መሰረት መልክ ተብሎ የተጠቀሰው ክብር ነው። ከአንድ ክብር ወደ ሌላ ክብር የምንሄደው ሽሮ እንበላ ከነበረ ቁርጥ ልንበላ አይደለም። በእግራችን እንሄድ ከነበረ በመኪና ልንሄድ አይደለም። የምታብለጨልጨው ክብሩን ነው፣ ክብርህን አይደለም። አንተ ላይ የሚታየው ክብሩን ነው። ከክብር ወደ ክብር የምትለወጠው ደግሞ መልኩ እንድትመስል፣ መልኩ ደግሞ አንተ ላይ የሚብለጨለጨው ነው። የእግዚአብሔር መልክ በቆሮንቶስ መጽሐፍ ማስረጃነት መሰረት የእግዚአብሔር መልክ የእግዚአብሔር ክብር ነው።